ዳኖቹ አንዮቹ እነ ሾንኬ ያለቀሱለትን አላህ ነው እኛ የምናለቅስለት።
እህቶቼ ወንድሞቼ፣ ሙስሊሙ ኡማ ላይ የሚጠቅም ካልጠቀመ ባልናገር መርጣለሁ።
عليك ربنا بحسن الختام፣ ጌታችን ወይ የፍጻሜያችን ነገር ብለው ያለቀሱለትን አላህን ነው እኛ የምንለው።
ድፍረት 1 ሚሊዮን የሳውዲ ሪያል አሸለመ።
እናንተ የሱቁ የገበያ ሰዎች ሆይ፣ የአላህ መልእክተኛ ውርስ በመስጂድ ውስጥ እየተከፋፈለ እናንተ እዚህ ሆናችሁ እንደው ምን ደክሟችሁ ነው እንዲህ አላቸው። ለምን ሄዳችሁ ድርሻችሁን አትወስዱም ሲላቸው ነው ሁሉም ስቃቸውን ትተው ወደ መስጂድ መጡ።
ዳኖቹ አንዮቹ እነ ሾንኬ ያለቀሱለትን አላህን ነው እኛ የምናለቅስለት። عليك ربنا بحسن الختام፣ ጌታችን ወይ የፍጻሜያችን ነገር ብለው ያለቀሱለትን አላህን ነው እኛ የምንለው። መስመሩ ተስቷል፣ ደንበሩ ተጥሷል፣ ሁለት ዳር ተረግጧል። አንዳንዱ ከራማን የሚያወግዝ የሚያላግጥ እንዴት ሊሆን ይችላል የሚላል፣ ሌላኛው ደግሞ ይህን ከራማቸውን ተጠቅሞ የሰሩትን ጀብድ አይቶ የሚያመልካቸዋል። ቀብራቸው ላይ ሄዶ የሚያርፍ፣ ቀብራቸው የሚጠውፍ፣ ድረሱልንም የሚል ተውሂድ አለ ታዲያ። ለእነዚህ አላህ ባሮች አላህ እስቲጃባ ይሰጣል። ዝናብ ደርቆ ጠይቀውት ሊያወርድላቸው ይችላል። መሐመድ ብኑ ሙንከድርን من أتباع التابعين፣ ከተከታዩ ከነቢዩ ሰሃቦች በኋላ ከመጡት ተከታዮች አንዱ ነው። በኢማሙ አሕመድ ዘመን የኖረ ሰው። ታዲያ ይላል አንዴ መዲና ላይ ድርቅ ገባ፣ ሰማዩ አኮረፈ፣ ዝናብ ጠፋ፣ ምን በለው ምን ጠጣው ጠፋ። የመዲና ሰው ተሰበሰበና ሶላቱል እስቲስቃ ሰገደ። አላህን ወጥቶ ለመነ። አላህ ዝናብ ጠባ። ሰው አዝኖ ወደ ቤቱ ተመለሰ። እኔም የነቢዩ መስጂድ ጋር ሰለላሁ ዐለይሂ ወሰለም አንድ ግንብ ጀርባ ሆኜ አላህን ማምለክ ጀመርኩ። ድንገት ይላል ከሌሊቱ በኩል አንድ ጥቁር ሰው ገባ ወደ መስጂድ፣ ፎጣ ያጣፋ። መስጂድ ውስጥ ወደ ቀኝና ወደ ግራ አየ፣ ሰው አለመኖሩን አየ። ሻሉን አንገቱ ላይ ያለችውን መሬት ላይ ጣል አረገና ወደ ዒባዳው ገባ ይላል። ሶላት ከሰገደ በኋላ እጁን አነሳ። ጥያቄው አስደንጋጭ ነው አሉ። አላህ ሆይ፣ የመዲና ሰዎች ዝናብ ስጠን ብለው ቢጠይቁ ከለከልካቸው፣ አላህ ሆይ እኔ ምዬብሃለሁ ዝናብ አውርዳለሁ። መሐመድ ብን ሙንከድር ምን ይላል? قلت هذا مجنون፣ ይሄ እብድ አልኳል። አላህን እንዴት ይዳፈረዋል ዝናብ አውርድ ብሎ? ያ ሁሉ ዑለማ ወጥቶ ጠይቆት አላህ ያላዘነበ። መማጸኑን ቀጠለ ይላል እየተንቀጠቀጠ። እጁን አላወረደም፣ ሰማይ መራድ ጀመረ ይላል። እማንቆጣጠረው ዝናብ መዲና ላይ ረገፍ። ደነገጥኳ። እንዴት አላህ ይህን ባሪያውን ተቀበለው? ምን አይነት ሰው ነው? መስጂድ ላይ በዒልም ማላየው፣ እኛ ስናስተምር ማላቀው ሰው ነው። ሶላት ሲጨርስ ጠበቅኩት። ወጥቶ ቤቱ ሄደ። ቤቱን ተከትዬ አየሁት። ከዛም ጠዋት ላይ ቁርስ በልቼ ወደ ቤቱ ሄድኩ። ቤቱ ስሄድ ጫማ የሚሰራ ምስኪን ነው። ሲያይ ደነገጠ። ያ ኢማም አለኝ፣ ጫማህን ልስራልህ አለኝ። አይ ትናንት ማታ ወዳጅ አልነበርክም እንዴ አልኩት። ያረከውን አይቻለሁ አለ። ፊቱ ተለወጠ ይላል። ተቆጣ፣ በጣም ተቆጣ። እባክህ ውጣልኝ አለኝ። እየው ተመለስ። በበነጋው ስመጣ ይህ ሰው ዕቃውን ሸክፎ አገር ጥሎ ሄዷል። አልሙኽሊሱ ለ የአላህ ባሪያ እንዲታወቁ አይደል? እኔ ወልይ ነኝ እንዲል የአላህ ወልይ ነኝ። አንገቱን የሰበረ፣ አላህ እንዳይቀጣው የሚፈራ፣ ዚክሩ የማይቆጠር፣ ሌሊት ቁሞ የሚያለቅስ፣ ጾም የማይፈታ የአላህ ወልዮች ይላል።
وتبتل إليه تبتيلا አላቸው። ተበቱል ማለት everything cut አርገህ ወደ ጌታ ብቻ የምታረገው ነው። አንተ ለምታደርገው ዳዕዋ፣ አንተ ለምታረገው ዱዓ፣ አሁን ዱዓ ስታረግ focus አርገህ አላህን ስብሓነሁ ወተዓላ አስበህ ከልብ የምታረገው ዱዓ ስጨርስ effect አለው። የሆነ ነገር ከላይ ላይ ውርድ እንዳለ ይሰማሃል። ዝም ብለህ ደግሞ በአፍ የምታደርገው አንድ አይደለም። ተበቱል ማለት ከሁሉ ነገር cut አርገህ ጌታ ጋር የምትገናኝበት ስብሓነሁ ወተዓላ በምትችለው ነገር በዱዓ ይሆናል፣ በሱጁድ ይሆናል። ብዙ ወይ አለ።
ረሱልና ዓለይሂ ሰላቱ ወሰላም ይሄን ያላቸው ሌሊት ላይ ነው። እሳቸው everything cut አድርገው አላህን ስብሓነሁ ወተዓላ የሚያናግሩበት ቅያመ ለይል ማለት ሱረቱል ሙዘሚል ማለት ነው የወረደው። ይሄ የመጀመሪያው ለኔ ጠቅሞኛል። አንድ
ከሁሉም ነገር ወጥቶ አላህ ጋር ብቻ ጉዳይን
ከጌታህ ጋር። አሁን አንተ የሆነ ነገር ሲጨንቅህ ከሚስት ጋር ትወያያለህ። አረ ለምን? Solution ለማግኘት። እኛን አላህ ስብሓነሁ ወተዓላ ምንድን ያለን? እሱም ብቻ ረዳት አድርገን እንድንይዝ ነው ያዘዘን። ማንም ሰው ሊረዳህ ቢሞክር እስማኤል፣ የአላህ እርዳታ ስብሓነሁ ወተዓላ ከሌለበት ማንም ሊረዳ አይችልም። ረሱሉም ዓለይሂ ሰላቱ ወሰላም ተናግረዋል። ዓለም ተሰብስቦ ልጥቀም ቢል መጥቀም አይችልም፣ አላህ ስብሓነሁ ወተዓላ እንድትጠቀም ካላሻ። ልጉዳህም ቢል መጉዳት አይችልም፣ የአላህ ስብሓነሁ ወተዓላ ውሳኔ እዛ ውስጥ ከሌለበት። ሰው ተበቱል የሚለው ተፍሲሩ ሰፊ ነው። ተበተል ኢለይሂ ማለት ወደ አላህ ስብሓነሁ ወተዓላ ተብቲላ everything cut አድርገህ እሱ ስብሓነሁ ወተዓላ ዱዓ ላይ ሊሆን ይችላል፣ ሱጁድህ ላይ ሊሆን ይችላል። የምታናግረው ወይ አለ ጌታችንን ስብሓነሁ ወተዓላ። እኔም አንተም አንዳንዴ እኮ ረመዳን ሲገባ you know how you communicate with አላህ ስብሓነሁ ወተዓላ።
ይለያል።
የሰው ልጅ በሙሉ፣ ሙስሊም በሙሉ አላህ ስብሓነሁ ወተዓላ ጋር ያለው communicate አለ። ያ ግን በረመዳን ብቻ መሆን የለበት። ይሄ እሱ ነው የፈጠረን ስብሓነሁ ወተዓላ። So ይሄ የመጀመሪያው ነው። ሁለተኛው ደግሞ አንዳንዴ ሆ ብሎ ጫጫታ ምናምን ታያለህ ሲነሳ አይደለም ሰው። ብዙ ጊዜ እኔ ላይ happen አድርጓል። ይሄ አልሐምዱሊላህ ለሁል ሐምድ ሽክር። የመጀመሪያው ለኒዕማው በሙሉ እንደማመሰግነው አላህን ስብሓነሁ ወተዓላ ለሙሲባዎችም አመሰግነዋለሁ። ለሁል ሐምድ ወሽኩር። ፊቱ የሚሄደው ጌታዬ ምስክሬ ነው ስብሓነሁ ወተዓላ። እዛ ውስጥ ብዙ ነገር ስላገኘው እና ያ ሆ ሲባል እኔ ሆታው ጋር አይደለም ያለሁት። አሁን ለማንም ሰው በህይወትህ ላይ difficulty time ኦች ይገጥመዋል። Difficulty time ሲገጥም ምን አርጉ ነው ያለን አላህ ስብሐነሁ ወተዓላ? ወደ እሱ ረጃ እንድንል ያደርግን። ረሱል ዓለይሂ ሰላቱ ወሰላም difficulty የምንለው ጧይፍ የገጠማቸው የጧይፍ ህዝብ ላይ አልጮሁም። ምንድን ነው ያሉት? አንተ ካልተቆጣህብኝ ሌላው ችግር የለም አይደለም። መላይካ ላከላቸው፣ የጋራውን መላይካ። የመጀመሪያው difficulty ሲመጣ እውነት አላህ ስብሓነሁ ወተዓላ ያልወደደው ነገር አለ የሚለውን check ታደርጋለህ።
Check
ከዛ ደግሞ ትለምነዋለህ፣ ጌታህን ታናግረዋለህ።
Red line ኡ እሱ ነው።
ይሄ ሐዲስ ላይ የተቀመጠ ነው፣ ቁርአን ላይ የተቀመጠ ነው። ከዛ በኋላ ያንን ነገር ራስን check ታደርገዋለህ፣ ታየዋለህ። እዛ አላህ ስብሓነሁ ወተዓላ እሱ ቻይ ነው። የሚያመጣቸው ብዙ ኸይር ነገሮች አሉ። ቢነገር ለአንዳንድ ሰው እውነት የማይመስል ነገሮች አሉ። ብዙ ጊዜ እኔ እንደዚህ አይነት ነገሮች በገጠሙኝ ሰዓት በህይወቴ ላይ ተአምሯቶች ያገኘሁባቸው አላህ እየመሰከረ ስብሓነሁ ወተዓላ እማረሳቸው ወይ ቁርአኑን ስከፍተው ይሆናል ወይ አያዊ
መልእክቶች ማለት ነው።
አያውን ያንን አያ ተኝቼ ወይ ሸለብ አድርጎ ያን አያ ሰምተህ ቁርአኑን ከፍተህ ስታየው ማዕናውን ስታያለህ።
ድፍረት 1 ሚሊዮን የሳውዲ ሪያል አሸለመ። በሳውዲ ውስጥ በእሳት እየነደደ ያለን መኪና ከነዳጅ ማደያ በማራቅ ብዙዎችን የታደገው ግለሰብ በነጃሽ የመረጃ ሰዓታችን ማሳየታችን ይታወቃል። ይህ ግለሰብ ራሱን አደጋ ላይ ጥሎ ላደረገው በጎ ምግባር ከንጉሥ አብዱል አዚዝ የክብር ሜዳሊያና የ1 ሚሊየን የሳውዲ ሪያል የገንዘብ ሽልማት ተበርክቶለታል። የሳውዲው ጀግና መሃር አልዳልባሂ በነዳጅ ማደያ አቅራቢያ የእንስሳት መኖ በጫነ መኪና ላይ የእሳት ቃጠሎ በተነሳበት ወቅት ሹፌሩ መኪናውን ትቶ ሲሸሽ ይህ ወጣት እየነደደ ያለው መኪና ውስጥ በመግባት ከአካባቢው ማራቁን መዘገባችን ይታወሳል። በዚህም ተግባሩ የበርካቶችን ሕይወት ሲታደግ እሱ ግን ከባድ የሰውነት ቃጠሎ ደርሶበታል። በዚህ ተግባሩ የተደነቁት ንጉሥ አብዱልአዚዝ የክብር ሜዳሊያና የገንዘብ ሽልማት በማበርከት አመስግነውታል።
ነቢዩ የተወለዱበት ብለን ድግስ ድግሱን ደግሰን የምናከብረው ነገር የለም። አልታዘዝንም።
አቡበከርም ዑመርም ዑስማንም አልይም አራቱም መዝሃቦች ከ362 ሂጅራ በኋላ የተከሰተ ክስተት ነው። ከዛ በፊት በምርጡ ትውልድ ያልነበረ ነው። አንሰራም። ሞቱ ብለንም ደግሞ በሐዘን ምን አንልም፣ አናሳልፍም። የሞቱት መቼ ነው ካላችሁኝ ረቢዑል አወል 12ኛ ላይ ነቢዩ የሞቱበት ቀን ነው። ይህን እርግጥ ነው፣ ሁሉም ዑለማዎች የተስማሙበት ረቢዑል አወል 12 ላይ ነቢዩ የሞቱበት ነው። የሐዘን ቀን እኮ ነው። እንደው ብንይዘው ሐዘን ነው የሚሰማን፣ ልብ የሚያደማ ቀን እኮ ነው። የነቢዩ ሞት ምድርና ጨለማ። ነገር ግን ትምህርታቸው ተአምር ያሳዩት ቁርአኑ ሙዕጂዛ ኢላ የውም ልቅያማ ግን የሚቀጥል ነው። ለዚህ ነው ዓሊይ ረዲየላሁ አንሁ አንድ ነገር ተናገሩ። ለው ካነ ዲኑ ቢራእይ፣ ዲን በራእይ ቢሆን ኖሮ፣ በሰው በፍላጎት ቢሆን ኖሮ፣ لكان أسفل الخف أولى بالمسح من أعلاه። ኹፍ አለ አይደለ? ጫማ ላይ ካልሲ ላይ የምናብሰው ከስር ይታበስል ነበረ በራእይ ቢሆን። ለምን? ቆሻሻ ያለው ከስር ነው። ነገር ግን በራእይ አይደለም። በማን አስተምሮ ነው? በነቢዩ ስ ሰለም አስተምሮ ነው። ነቢዩ ስ ሰለም ያበሱት ከላይ ነውና ከላይ ነው አሉ። ኢማሙ ማሊክ ረሕመቱላህ ዐለይህ ምን ይላሉ? አንድ ነገር ላይ من ابتدع في الإسلام بدعة፣ በእስልምና ላይ አዲስ ፈጠራ ያመጣ፣ يراها حسنة፣ እቻ አዲስ ፈጠራ ምርጥ ናት፣ ትክክል ናት ካለ፣ فقد زعم أن محمدا صلى الله عليه وسلم خان الرسالة። ምን እያለ ነው አሉ? ሙሐመድ ዓለይሂ ሰላቱ ወሰላም መልእክቱን ደብቋል፣ ክዷል፣ አበላሽቷል እያለ ነው። لأن الله يقول፣ አላህ እያለ اليوم أكملت لكم دينكم፣ ሃይማኖታችሁን ዛሬ ሙልቻለሁ እያለ በዚህ በኩል ሌላ ጭማሪ ቢያመጣ በነቢዩ ላይ ያስተባበለ ነው አሉና فما لم يكن يومئذ دينا፣ ያን ቀን ዲን ያልሆነ ነገር فلا يكون اليوم دينا፣ ዛሬ ዲን ሊሆን አይችልም። وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون. اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله رب العالمين، أحمده حق حمده، لا أحصي ثناء عليه هو كما أثنى على نفسه، وأشهد أن لا إله إلا الله إله الأولين والآخرين، وأشهد أن محمدا عبد الله ورسوله بلغ بلاغ المبين، صلى الله عليه وعلى آله وصحبه ومن اتبع سنته بإحسان إلى يوم الدين. የተከበራችሁ አባቶች፣ ወንድሞች፣ ነቢዩ ስ ሰለም ይሄ ረቢዑል አወል የተወለዱበት፣ የተሰደዱበት፣ የሞቱበት ወር ነው። በታሪክ የተቀመጠ ነው። ልክ
ታውቁታላችሁ።
ሰላሙ አለይኩም ወረሕመቱላህ። አልሐምዱሊላህ፣ ከሁሉ በፊት እናንተን እዚህ ቦታ ላይ ማየቴ እኔም ከእናንተ በመገናኘቴ በጣም ነው ደስ ያለኝ። አልሐምዱሊላህ። በእናንተ ፊት ቆሜ ምንድን ነው የምናገረው? ያው ልጅ ለእናቷ ምጥ አስተማረች ካልሆነ በስተቀር ባይሆን ሁለት ነገር ደስ የሚል ቢሻራ ብታውቁትም ላስታውሳችሁ ብዬ ነው። አላህም በቃሉ فذكر وذكر فإن الذكرى تنفع المؤمنين፣ ሰው ይረሳል ይሳሳታልና ማስታወስ ለሙእሚኖች ጠቃሚ ስለሆነ አስታውስ ባለው መሰረት ዛሬ ወጣቶች ወጣትነታቸው ለተለያየ ስሜት እየፈለጋቸው አልባሌ ቦታ ላይ የሚያሳልፉበትን እናንተ እዚህ የአላህን ቃል የመልእክተኛውን ሀዲስ ለመማር ነይታችሁ መምጣታችሁ በጣም ደስ የሚል የሚያስደስት ነገር ነው። እንኳን ደስ አላችሁ። ያው ሁላችሁም እንደምታውቁት ረሱል ዓለይሂ ሰላቱ ወሰላም እንደተናገሩት መን ሰለከ ጠሪቀን የልተሚሱ ፊህ ዒልማ፣ ሃይማኖታዊ እውቀትን እንግዲህ ለማግኘትና ለመፈለግ ብሎ መንገድን የጀመረ ሰው ሰሀለ ላሁ ለሁ ቢሂ ጠሪቀን ኢለል ጀና፣ በዚህ ዕልምን ለመፈለግ በማድረጉ ሰበብ አላህ ደግሞ የጀነትን መንገድ ያገራለታል ነው። የጀነት መንገድ ከገራለት ሰው ሌላ ምን ያስፈልገዋል? ትልቁስ የመጨረሻ ግባችን እሱን ማግኘት አይደለም? አላህ ይወፍቃል፣ አላህ ይወፍቃል። በዚህ ሰዓት ሌሎች ምን ቦታ ላይ ነው ያሉት፣ እናንተ ምን ቦታ ላይ ተወፍቃችሁ ቁጭ ብላችኋል የሚለው ከዚህ አንጻር በጣም ስላስደሰተኝ ነው። ሁለተኛ ደግሞ እናንተ ያላችሁበት የረሱል ዓለይሂ ሰላቱ ወሰላም ውርሻ ላይ ናችሁ፣ ክፍፍል ላይ ናችሁ። ያው እንደምታውቁት አቢ ሁረይራ ረዲየላሁ አንሁ በመዲና ሱቆች ላይ ሲያልፍ ምንድን ነው ያላቸው? ያ አህለ ሱቅ አይደለ እናንተ የሱቁ የገበያ ሰዎች ወይ የአላህ መልእክተኛ ውርስ በመስጂድ ውስጥ እየተከፋፈለ እናንተ እዚህ ሆናችሁ እንደው ምን ደክሟችሁ ነው እንዴ አላቸው። ለምን ሄዳችሁ ድርሻችሁን አትወስዱም ሲላቸው ነው ሁሉም ስቃቸውን ትተው ወደ መስጂድ መጡ። የተባለው ነገር የለም። ሲመለሱ እሱ ቆሞ ጠብቋቸው ነበርና ምን ሆናችሁ አላቸው። መስጂድ ገባን፣ ነገር ግን አንተ ያልከው ነገር የለም ሲባል ማንም ሰው አላገኛችሁም እንዴ አላቸው። በላ እንዴታ ሰውማ አግኝተናል። ምን ሲያደርጉ?
ከፊሉ እዚህ ጋር ቁጭ ብሎ ቁርአን ይቀራል፣ ይጠናናል። ከፊሉ ሐላልና ሐራም ይማራል፣ ከፊሉ ይዘክራል። ታዲያ ይሄ እኮ ነው የአላህ መልእክተኛ ውርስ አላቸው። ስንገባ ስናያችሁ እዛ ጋር ግማሹ ኪታብ ይቀራል፣ ሌላው በናሑ በሰርፍ ላይ አለ፣ ሌላኛው ደግሞ አረፍ ያለ የደከመው አርፏል። ይሄን ሁኔታ ስታዩ የነቢያችን ዓለይሂ ሰላቱ ወሰላም ውርስ የሚከፋፈልበትን ድርሻችሁን እየወሰዳችሁ ነው። አላህ የተሟላ ድርሻ ያደርግላችሁ እና አልሐምዱሊላህ ይሄን ደስ ስላለኝ ለመናገር ብቻ ነው የቆምኩት። ባይሆን ምናልባት እንደ ነሲሐ የምሰጠው ይሄን ዒልማችሁን ቂራአታችሁን ደግሞ ለሌላው የምታደርሱበት በጀማዓ ሆናችሁ ወደ ገጠር አካባቢ እየሄዳችሁ ደግሞ ያልተማረውን ማህበረሰብ ዲን የምታስተምሩበት ፕሮግራምን ቢኖራችሁ ጥሩ ነው። መቼም ሁሌም አትማሩም፣ የሆነ የረፍት ቀናቶች ይኖራችሁ ይሆናል። በነዛ በረፍት ቀናቶች ምናልባት እዚሁ የመርከዛችሁ ዓላማ ከሆነ ቡድን ቡድን መስርታችሁ ደግሞ ዲን በደንብ ያልተስፋፋበት ስለ አላህ ሐቅ ስለ መልእክተኛው የማያውቁ ቦታ ላይ በጀማዓ ተጉዛችሁ ያንን ዒልማችሁን መልእክቱን አድርሳችሁ የምትመጡበትንም አካሄድ ለመፍጠር ሞክሩ። አላህ ይርዳችሁ። ማሻአላህ ብያለሁ። አሰላሙ አለይኩም።